በእናትህ።
ምን አለች? ምን ገንዘብ ሰጠች?
ምን ትሰጠኛለች? ማስረጃ ካልመጣ በጭራሽ አይሆንም ብላለች።
እግሩን ብሶበታል ሊሞት ነው አትላትም እንደ አንተ ምን አይነት
አልኳት። በጣም ታሟል፣ ቀዘቀዘኝ፣ ቆጠቆጠኝ፣ አቃጠለኝ፣ አንዴ ደግሞ በረዶ ሆነ ይላል አልኳት። በጭራሽ ልታምነኝ አልቻለችም።
መጀመሪያ አንተ ይኸውልህ ለሌላ ነገር ቢሆን አንተ እግሩ ታሞ ሊሞት ነው አትላት።
እሷ የምትለው ምንድን ነው መሰለህ? ከዚህ ቀደም 100 ብር ሰጧችሁ፣ አሁን ደግሞ ሌላ ብር በሌላ ቀን እንዳትጠይቁኝ ሆስፒታል ሄደን ማስረጃ እፈልጋለሁ። ከዛ በኋላ አንድ ጊዜ ብር ሰጥቻችሁ መገላገል እፈልጋለሁ።
ሌላ ነገር ቢሆን አሁን ምላስ ጤፍ ይቆላል።
ምን ችግር አለው ብለን አሁን ሆስፒታል ለምን አንሄድም?
እሺ አሁን ጤነኛ ነኝ። እንዴት ሆኜ ነው እንትን የምለው?
ምን ችግር አለው እንዴ? በምን ያውቁታል? አንተ የሚያምህ ውስጤን ነው አትላቸውም እንዴ? ውስጤን በጣም ያመኛል ይቆጠቆጠ እንዴት እንደ ታማሚ መሆን ነው። በቃ ምን ችግር አለው እንዴ?
በቃ ና እንሂድ።
በቃ ና። ይኸውልህ አሁን ይኸውልህ ዶክተሯንም ሴትዮዋንም ማሳመን መቻል አለብን። እንለማመደው አንድ ጊዜ።
እሺ።
እስቲ።
ይኸው።
አዎ፣ መሬት የምትለካት መስል ጠበብ አድርገው ጠበብ።
ትንሽ እንደዚህ።
አዎ አዎ፣ በጣም ጥሩ ነው።
ነው?
በጣም ቆንጆ ነው።
ቆንጆ ነው?
አዎ፣ በጣም ቆንጆ ነው።
ተስማምተህበታል?
ተስማምቼበታለሁ።
ላጥ ነው እንሂዳ።
በቃ። በቃ አሁን ምንም አያስፈልግም። እንደታመመ ማስመሰል ብቻ።
9 ሰዓት ብለህ አልነበር እንዴ? ታዲያ
መጣች መጣች።
ምናምንቲያ።
አይዞህ አይዞህ አይዞህ።
ወይኔ እግሬ፣ ወይኔ እግሬ፣ ወይኔ።
ሰው የእኔ ባልገጨም ኖሮ የዛሬ ወር መሞት አይቀርም ነበር።
ስማ፣ ስታዲዮም ባዶ ቀረ።
ስታዲዮም
ድሮም ኳሳችን ወድቆ ነበር፣ ድጋሚ ወደቀ። በቃ አይ
ወደቀ ኳሳችን።
ይሄ እንደዚህ አይነት ለንቋሳ ኳስ ተጫዋች ሊሆን አይችልም። እሺ እኛ ብዙ ኳስ ተጫዋቾችን እናውቃለን።
አይደለም እሱ እዛ ስቴዲየም በር ላይ ኳስ ሲቀደድ ይሰፋ ነበረ።
እኔ 10,000 ሞቶ ብሰጠው ይሻለኝ።
አልሞት አለ አልሞት አለ አልሞት አለ። ይኸውልዎት እሜትዬ ከዚህ ቀደም ባቡር ጎጭቶት እንኳን አልሞተም እኮ።
በይ፣ ለመሆኑ ስም ማን ነው?
አዳሙ።
አዳሙ ማን?
መኩሪያ።
ምን መኩሪያ ነህ? ለንቋሳ፣ የሰው ለንቋሳ።
አዎ፣ ለዛሬው ማፈሪያ።
ምነው?
ምን ነው?
ምን ነው?
ምን ነው?
ምን ነው?
ምን ነው አንገታችሁን አሰግጋችሁ?
ፈርሚልና ፈርሚ።
አልፈርምም።
ለምን ደግሞ አትፈርሚም?
አልፈርምም።
እንዴ ፈርሚልና።
የእኛ በሽተኛ
አይደለም እሜትዬ አይደለም።
የእኛ በሽተኛ።
ስነ ስርዓት እንጂ ምን ሆናችኋል? ማን ነው ባለ ጉዳይ?
ሁለታችን።
ማን ነው በሽተኛው?
በሽተኛው እኔ ነኝ።
ሶስት የኔ እመቤት።
ይኸውልሽ የኔ እህት፣ እኔ እንግዲህ በመኪና የገጨሁት እኔ ነኝ ከዚህ በፊት ማለት ነው። እሱ ተገጪ ነው። ያኛው እንግዲህ አስገጪ መሆኑ ነው እንግዲህ።
እንዴ አይደለሁም።
ከዚህ በፊት ገንዘብ ሰጠሁት፣ ያው የተወሰነ ነገር እንዲታከምበት። ከዛ በኋላ እየተከታተሉ ይህ ገንዘብ አምጪ ይሉኛል። እኔ ደግሞ መረጃ ካልመጣ እኔ ከአሁን በኋላ ገንዘብ አልሰጥም ነው ያልኳቸው። ስለዚህ ይሄ ነገር በደንብ ተጣርቶ መረጃ እፈልጋለሁ።
ጥሩ መረጃ ፈልጋችሁ ነው የመጣችሁት።
በየጊዜው እኔ ላም አይደለሁም የምትሉት።
ቆይ ዶክተር፣ እኔም ልናገር እንጂ ያው እቺ ሴትዮ ያው ከዚህ በፊት በመኪና ገጨችኝ። ብረት አይደለሁ እኔ ሰው ነኝ። እና አሁን እንደ ቀላል ነገር 100 ብር ሰጥታ በ100 ብር ቅልጥሜን እኮ ነው።
አሁን እኮ ሁሉንም ነገር አይተን መረጃ ልንሰጥ መሰለኝ። ስለዚህ አንድ አፍታ ሁለታችሁ ደጅ ቆዩኝ፣ በሽተኛው ይበቃል።
እኔማ አልወጣም ዶክተር።
ለምን?
ወኪል ነኝ።
የምን ወኪል?
ውክልና ሰጥቼዋለሁ። ሙሉ ለሙሉ ውክልና የሱ ነው።
አዎ፣ እሱ ከተገጨ ጀምሮ ጭንቅላቱ ልክ ስላልሆነ አንዳንዴ ይዘባርቅ።
ታዲያ እሱ መናገር አይችልም?
እኔ ነኝ ማስረዳለት በደንብ ሁሉም ነገር።
ግድ የለም ካስቸገረ ይጠራለሁ። ለጊዜ ደጅ ቆየ።
እንዲጠሩኝ አመሉን በደንብ የማውቀው እኔ ነኝ።
ግድ የለም። ስም ማን ልበል?
ስም አዳሙ። ምን አውቃለሁ እግሬ ከተሰበረ በኋላ አዳሙ መኩሪያ ያባት።
እሺ አቶ አዳሙ ምን ያህል ነው የሚያምህ?
ያው ዶክተር፣ እቺ ሴትዮ ከገጨችን ጊዜ ጀምሮ ያው እግሬ ደንዝዟል። በቃ አሁን ያው ከዚህ ከጥፍሬ ጀምሮ እስከዚህ ድረስ አሁን ታፋዬ ላይ ደርሷል። እንደውም ማታ ምን ሆነ መሰሉት ዶክተር፣ ይህንን እግሬን አጥባለሁ ብዬ በረት ቁና ላይ አስቀመጥኩኝ። ከዛ በኋላ አጥቤ ጨረስኩ። ሳወርደው ለካ የኔ እግር አይደለም ዶክተር።
ምንም ችግር የለም ትታያለህ።
ማስረጃውን ብጽፊልኝ እኮ አሁን እኔ በቃ
ይሰጥሃል። ይሄኛው ነው።
አይሰራም፣ አይሰራም፣ ምንም አይሰራም።
ምንም አይሰራም።
የኔ አይደለም እኮ ነው የምለው። በድንጋይ መፍለጫ ብትመጪውም አይሰራም እሱ።
አስቸኳይ ራጅ እናዝልሃለን።
ምን ራጅ ያስፈልጋል? የሆነ እንትን ማስረጃ ብትጽፊልኝ እኮ ችግር የለም። በዛው
አይ ግድ የለም። ራጁን አይተን ነው እንግዲህ ማስረጃው ምኑንም መጻፍ የምንችለው።
ይሄን ይዘህ ራጅ ክፍል ሂድ።
ራጅ ማን ይደግፈኛል? የሆነ እግሬ አይችልም።
እሺ።
አይዞህ።
ወደ ራጅ ክፍል
አይሰራም።
አቶ አዳሙ፣ እንግዲህ ራጅ እንደሚያሳየው
ዶክተር፣ በቃ በቃ ተስማምተናል፣ ጨርሰናል፣ ጨርሰናል። በቃ።
እኔ በቃ ከአሁን በኋላ ጊዜ ማባከን አልፈልግም። በቃ እኔ ፈርሜ መሄድ ነው የምፈልገው።
መረጃ ፈልገው አይደል እንዴ መጡ?
ነው።
ታዲያ 5 ደቂቃ መታገስ አቃታ?
አይደለም ዶክተር፣ እሷ እኮ ባንኮክ በራሪ ነች።
ስነ ስርዓት።
ልፈርም ብላለች እኮ፣ ለምን አትፈርምም?
አንተ ምን አይምሮህ ነው? ምን ምንድን
በቃ ዶክተር ካለች እንታገስ።
ዶክተር ምን አለ አሁን ልፈርም ብላ ነበር እንዴ?
መረጃ ነው የፈለጉት። መረጃውን ደግሞ ሰርተን እናሳያቸዋለን።
እሺ ተናገሪ።
Okay አቶ አዳሙ፣ እንግዲህ ራጁ እንደሚያሳየው እግርክ ላይ ምንም አይነት ህመም አይታይም።
እንዴት?
Normal ነው።
እ?
Normal ነው።
Normal ነው። ሳያመኝ በሽተኛ ነኝ ብዬ እመጣለሁ እንዴ?
ዶክተር ለምን እንደዚህ እያሰብን እንትን እንበል እንጂ።
እንግዲህ ራጁ እንደዛ ነው የሚለን።
ምን ደህና ነው እንዴ? እኔ ውስጡን እንዴት እንደሚበላኝ እኔ ነኝ የማውቀው ዶክተር። እንዴ
የሌለብን ህመም እንግዲህ አለብህ ብዬ ደግሞ ይኸው እኮ ራጁ ያሳያል።
በምን አወቅሽ ዶክተር? አንቺ እንዴት ታውቂያለሽ?
ለመታመምህ እርግጠኛ ነህ?
እንዴ ሳያመኝ አመመኝ እላለሁ እንዴ ዶክተር? እኔ ስሰቃይ ያደርኩት። ይልቅ ማስረጃ ነገር ጻፍ ጻፍ አድርጊና ስጭኝ። በቃ እኔ ሌላ ቦታ ቢሆን እታከማለሁ።
ጥሩ፣ አስፈላጊው እርዳታ ይደረጋል።
አዎ ማስረጃ ተጽፎ መገላገል እያለ ዶክተር እንዴ ለምን ጊዜ ይገላል?
እሺ ኑ ወደ ውስጥ። እሺ እንግዲህ አቶ አዳሙ ራጅ እንደሚያሳየው እግራቸው በጣም አደገኛ ደረጃ ላይ የደረሰና ትንሽ ከቆየ ሌላ ችግር ሊፈጥር ስለሚችል ወኪል ነኝ ብለኸኛል።
አዎ ዶክተር፣ ወኪል ነኝ።
ትፈርማለህ።
ግጥም አድርጌ ፈርም።
በአስቸኳይ መቆረጥ ስላለበት እዚህ ጋር ፈርማለህ።
አይ ዶክተር፣ እኔ አልፈርምም።
ወኪል ነኝ አላልከኝም?
ቢሆንም ዶክተር፣ እኔ በቆረጣ ምክንያት ፊርማ አላሰፍርም ዶክተርዬ።
አንተ ይቆረጥ እኮ እያሉ እኮ ነው።
ይቆረጣ፣ 10,000 ብርና አንድ እግር ይበቃል። በቃ።
ለምንድን ነው የሚቆረጠው?
አዎ ይሻላል። ደግሞ ስትንቀሸቀሽ ያኛውን እግር ታስከረክምና ታርፋታለህ።
በል ኦፕራሲዮን ክፍል ይዘው ሂድ።
ቀጥሉ።
ማ ማ
አዎ ናይ።